ይህን አሁን የነገርሽኝን ነገር የስራ ቀን ከሰኞ እስከ ዓርብ መታችሁ ያው live ላይ ስከፍት ይህንኑ ነገር እንደምሰራ የእናንተኑ ስራ እንደምሰራ ይታወቃል። እና እንደዛ ብታደርጊ እዚህ ጋር የምናመጣቸው አንድ ሰው መርዳት ይሻላል በሚሊዮኖች መርዳት የሚለውን ነገር መለየት ትቸገራላችሁ። አረብ ሀገር ትልቁ ችግር ሁሉም ታማሚም በለው ጉዳይ አስፈጻሚ አንተ ሞተህ ብትገኝም የኔን ጉዳይ ካላስቀደምክ የምትሉ ናችሁ እና ማለታችሁ አይደለም የሚከብደው። አሁን እዚህ ጋር በሚሊዮን ሀሳብ ተሰጥቶ መፍትሄ ቢመጣ የተሻለ ይሆናል። ከታማሚ ታማሚ ይቀድማል። አንቺ ያስጨነቀሽ የእሷ ነገር ነው። አዎ እህታችን መታገዝ አለባት። ልብ ሕክምና ወይም ደግሞ ይህንን ለማገዝ ምን ያህል ጉዞ ያስኬዳል? ምን ያህል መዋጮ ያስፈልገዋል? እዛ ስንት ብር ያስወጣታል? እዚህ ስንት ብር ያስወጣታል? የተሻለው ነገር ምንድን ነው የሚለውን ነገር አንለይም። በቃ ዝም ብሎ ብር ይሰብሰብላቸው፣ ይረዱ፣ ይታገዙ፣ ድረስላቸው፣ ሁሉም ድረስልኝ ብሎ አንዳንዱ ገብቶ የሚጠይቀውን ታውቁታላችሁ። አንደኛ የማጋነን ነገሮቻችሁ እንትን አይደለም። በቃ ማለት እኛ live ባንከፍት ምሳሌ ዛሬ አታገኙም ነበር። አዚዛ ባትከፍትም ሁላችንም አንሰበሰብም ነበር። So መስተካከል ያለበት መፍትሄ ነው። በነገራችን ላይ እኔ ድሮ በጣም ደንግጬ ነበረ። በቃ ከስር comment አስገባት እንጂ እንደዚህ ለምን ትላለህ ሰው ችግር ላይ ሆኖ ምናምን ይሉኝ ነበር እና እየተነጋገሩ ሁሉም group ሆነው ገብቷል ገብቷል ተብሎ ሰባት ስምንትም በዋትሳፕም በምንም ተገናኝቶ ግር ብሎ መምጣቱ ሳይሆን አንቺ ለእህትሽ እንደዚህ የተጨነቅሽው ያህል ሌሎችም እህት በዛው እኩል መጨነቅ፣ ነፍስሽን ማጣት፣ እንቅልፍሽን ማጣት፣ ያ ስሜት ስለማታውቁት ነው ችግር እየሆነ ያለው። በትውውቅ በዝና ወይም ሰው ሳለው ወይ advantage አይተው መረዳት ስለያዝን ነው እንጂ ትንሽ ትልቁን ሁሉንም እኩል ነው መረዳው።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰራተኞች አሏቸው፣ diplomatic immunity ያላቸው አቅርበው የሚከላከሉልን ከሆነ የጊዜ ጉዳይ ነው። ምን እንደሚያደርጉ እናያለን። ካልሆነ ካልቻሉ ደግሞ እርሳቸው ወደሚችሉ ቦታ እንሄዳለን። እዚህ ነው የምላችሁ። ኢትዮጵያ ውስጥ ያላችሁ ልታውቁ ትችላላችሁ። እዚህ እኔ እንደውም ከምጽፈው በላይ በተለያዩ ራዲዮኖች ጣቢያዎች ላይ እየገባሁ ስለ ስደተኞች ነው ማወራው። ነገር ግን የተፋለሰ ነገር ነው ያለው። COC እየተገዛ ነው እያልን እኮ ነው ያለ ነው። ፓስፖርት ያለ እንትን እየተሰጠ ነው ያለ ነው። እና መሰረታዊ የሆኑ ችግሮች አሉ። ስለዚህ አሁን ቅድሚያ እኛ ልናደርግ የሚገባ ወደ አረብ ሀገር በስራ ስምሪት ሄደው ችግር የደረሰባቸውን ሰዎች በቀጥታ እኔ በየቀኑ እንኳን ብትልኳቸው፣ ለምሳሌ አንድ ወንድማችን አቡ ሁሴን መሰለኝ ቢሰጠኝ፣ የተወጋች ካለች ምን ያለች ካለች እና መረጃ ሙሉ መረጃ ካለ ቢሰጠን ለሚመለከተው እናቀርባለን። መፈታት ካልቻለ ሚዲያ የሆነ ቦታ ላይ እንጽፈዋለን። እንዲህ አይነት ነገር ወገን ተበድሏል፣ የሚደርስላቸው አጥቷል እንላለን። ስልክ ማነሱ ከሆነ ስልክ አነሱ ብለን እናገራለን። Solution መፈለግ ነው። ምክንያቱም እዛ ቁጭ ያሉትኝ እኛን ለማገልገል ነው። እኛን ለማገልገል የተቀመጡት ሰዎችን በአስገዳጅ በቃላለ ሀሳባችን በመስጠት በመሞገት መብታችን ልናስከብር ይገባል። ያን እስካላረግን ድረስ ተረግጠን ነው የምንኖረው። እና አጠቃላይ ምን ለማለት ነው፣ በህጋዊ መንገድ ሄደው በደል የሚፈጽምበት ልጆች ካሉ መረጃውን ነቢዩ ሲራክ በሚል 163,000 followers አለ። በእነሱ በ message ብትልኩልኝ እኔ አየዋለሁ። እያንዳንዷን ነው ማያትኝ። እኔ የምችለውን አደርጋለሁ። ለእያንዳንዱ ሰው እዚህ ላሉ ሰዎችም መረጃ ብንለዋወጥ ጥሩ ነው። ያንን እናድርግ ነው የምለው። እንግዲህ በተረፈ ሌሎችን ላነሳሻቸው ጥያቄዎች መልስ የሌላቸው ጥያቄዎች አሉ። አሁን ጸጥታ ባልተከበረባቸው ችግር ባለባቸው አካባቢ ያሉ ሰዎች ናቸው የሚሰደዱት። ባለፈው ሰምተሽ ከሆነ ምቅላ የሚባል ልጅ በቴሌቪዥን ቀርቦ ሲናገር በመረጃ ሲሰጥ 150,000 ሰው ነው እየተሰደደ ያለ ወደ የመን፣ ማመን ከሚቻለው በላይ። ይህ በሆነበት አጋጣሚ ሁኔታ ላይ እነዚህ ሰዎች ከተማ ገብተው ተበደልን ቢሉ ህጋዊ entity ስላላቸው እነሱን መከላከል ከባድ ነው። ግን በህጋዊ የመገቡትን ግን ኤጀንሲዎች ኃላፊነት ይወስዳሉ። ኤጀንሲዎች እንኳን ስራ ቢታገዱ የሰደዷቸውን ሰዎች ጉዳይ በእንጥልጥል ሊተው እንደማይችሉ ተደርጎ እንዲሰራ ግፊት ማድረግ ይቻላል ይመስለኛል። እኔ ምለው ይሄን ነው።
Okay፣ መረጃውን እሰጥሃለሁ። በዛ መንገድ እንትን እንላለን። ተስፍሽ፣ እዚህ ጋር ደግሞ ተስፍሽ receipt ልኬ receipt ለመላክ ፈለግኩኝ። ስልክ አንተ inbox አድርግልኝ ገንዘብ።
በመጀመሪያ በጣም ይቅርታ፣ ምናልባት እንትን እንዳይልብኝ ማለት ነው እና ተስፍሽዬ ስለማላገኝክ ነው እና እድሉን እንትን ልበል ብዬ ነው። አዚዛ በጣም ይቅርታ፣ የምታወሩት ወሬ በጣም ወሳኝ የሚጠቅመን ነገር ነው፣ ግን ትንሽ ከአቅም በላይ ስለሆነ ነው እና እህታችን ናት፣ አብረን የምንሰራ እህት ነበረች፣ ባለትዳር ነበረች። ባለቤቷ ተይዞ ድንገት ገባባት የዛሬ ዓመት አካባቢ ነው እና አጋጣሚ መንታ ነፍሰ ጡር ነበረች። ቤት ውስጥ በእግዚአብሔር ፍቃድ በሰላም ተገላገለች። ግን በሶስተኛው ቀን ራሷን ስታ በጣም ታመመችብን። ሐኪም ቤት አስገባናት። ሐኪም ቤት ስትገባ የልብ case እንዳለባት፣ የልብ መተንፈሻ አካሏ ላይ እሰማለሁ ኔትወርኬ ስለሚያስ
አዎ ትሰሚያለሽ።
ይሰማል ውዴ፣ አውሪ።
እንደዚህ አይነት accident አጋጠማት። ኬትም ተበዳድረን የቻልነውን ወደ 13,000 መሰለኝ ሪያል እዳ ገብታ ታከመች። 15 ነው፣ 15,000 እዳ ገብታ ታከመች። ከታከመች በኋላ የሁለት መንታ ልጆቿን እያሳደገች እኛም የቻልነውን ተባብረን እንደምንም አሁን 3 ወር ምናምን ሆኗታል። ግን ድጋሚ የልብ case ዋ ተነሳባት እና የእውነት እርዳታ ፈልገን አልነበረም። ግን አንዳንዴ የምንም ያክል ራሳችሁን ብትገዙትም የማትችሉት የሚፈትን ነገር ስለሆነብን ነው። እኛም የቻልነውን አገዝናት። በመሀል እኛም ስራ ፈተናል፣ ስራ አጣንና እህታችን በጣም እኛ ልጆቿን ልካ ሰርታ ዕዳዋን እንድትከፍል ነበር የፈለግነው። ግን ስናይ አሁን አቅሟም የሚፈቅድ አይደለም። ልቧ ትንሽ አደጋ ነው። በባህር ነበር የመጣችው። ትንሽ እዛም ችግር ሳይገጥምባት አልነበረም እና ብትችል አተስፍሽ ብታግዛት እና እንደምንም አግዛሃት እኛ ልጆቿን ልካ እንድትሰራ ሳይሆን ይዛ ገብታ እንድትገባ የቻልከውን ብታግዛት ለማለት ነው።
ባህርተኛ ነች። መንታ ወለደች። ባሏ ተያዘ።
ልብ case ላይ ናት።
የልብ case አላት።
ሁለት መንታ ልጅ ነው።
ይሄን
አንደኛው ይጠባል፣ አንደኛው አይጠባም እና ትልቅ ችግር ውስጥ ናት። ሳውዲ አረቢያ ናት። ሁላችሁንም ከልብ አመሰግናለሁ። በጣም ይቅርታ አድርጉልኝ። የእውነት መውጣት ፈልገን አልነበረም፣ ከአቅማችን በላይ ሆኖ ነው። አመሰግናለሁ።
አመሰግናለሁ። እኔም በዚህ አጋጣሚ በእምነት ይህን አሁን የነገርሽኝን ነገር የስራ ቀን ከሰኞ እስከ ዓርብ መታችሁ ያው live ላይ ስከፍት ይህንኑ ነገር እንደምሰራ የእናንተኑ ስራ እንደምሰራ ይታወቃል። እና እንደዛ ብታደርጊ እዚህ ጋር የምናመጣቸው አንድ ሰው መርዳት ይሻላል በሚሊዮኖች መርዳት የሚለውን ነገር መለየት ትቸገራላችሁ። አረብ ሀገር ትልቁ ችግር ሁሉም ታማሚም በለው ጉዳይ አስፈጻሚ አንተ ሞተህ ብትገኝም የኔን ጉዳይ ካላስቀደምክ የምትሉ ናችሁ እና ማለታችሁ አይደለም የሚከብደው። አሁን እዚህ ጋር በሚሊዮን ሀሳብ ተሰጥቶ መፍትሄ ቢመጣ የተሻለ ይሆናል። ከታማሚ ታማሚ ይቀድማል። አንቺ ያስጨነቀሽ የእሷ ነገር ነው። አዎ እህታችን መታገዝ አለባት። ልብ ሕክምና ወይም ደግሞ ይህንን ለማገዝ ምን ያህል ጉዞ ያስኬዳል? ምን ያህል መዋጮ ያስፈልገዋል? እዛ ስንት ብር ያስወጣታል? እዚህ ስንት ብር ያስወጣታል? የተሻለው ነገር ምንድን ነው የሚለውን ነገር አንለይም። በቃ ዝም ብሎ ብር ይሰብሰብላቸው፣ ይረዱ፣ ይታገዙ፣ ድረስላቸው፣ ሁሉም ድረስልኝ ብሎ አንዳንዱ ገብቶ የሚጠይቀውን ታውቁታላችሁ። አንደኛ የማጋነን ነገሮቻችሁ እንትን አይደለም። በቃ ማለት እኛ live ባንከፍት ምሳሌ ዛሬ አታገኙም ነበር። አዚዛ ባትከፍት ሁላችንም አንሰበሰብም ነበር። So መስተካከል ያለበት መፍትሄ ነው። በነገራችን ላይ እኔ ድሮ በጣም ደንግጬ ነበረ። በቃ ከስር comment አስገባት እንጂ እንደዚህ ለምን ትላለህ ሰው ችግር ላይ ሆኖ ምናምን ይሉኝ ነበር እና እየተነጋገሩ ሁሉም group ሆነው ገብቷል ገብቷል ተብሎ ሰባት ስምንትም በዋትሳፕም በምንም ተገናኝቶ ግር ብሎ መምጣቱ ሳይሆን አንቺ ለእህትሽ እንደዚህ የተጨነቅሽው ያህል ሌሎችም እህት በዛው እኩል መጨነቅ፣ ነፍስሽን ማጣት፣ እንቅልፍሽን ማጣት፣ ያ ስሜት ስለማታውቁት ነው ችግር እየሆነ ያለው። በትውውቅ በዝና ወይም ሰው ሳለው ወይ advantage አይተው መረዳት ስለያዝን ነው እንጂ ትንሽ ትልቁን ሁሉንም እኩል ነው መረዳው ብላችሁ የምታስቡ ከሆነ የማንኛውም አረብ ሀገር ያለች እህቴ ችግር የኔ ችግር ነው ካልሽ በቃ አንመርጥም። እኔ ስመሰና መርጠን አይደለም የምናስተናግዳችሁ፣ ማን እንደሆናችሁ እንኳን ማላቃችሁ ብዙ ልጆች አላችሁ አይደል? እኛ እየተጋገዝን የምንሰራ። ምንድን ነው ስሜቱ ነው መጀመሪያ መቀየር ያለበት። ችግር እስኪደርስባችሁ ድረስ ብቻ ጠብቃችሁ የምትሆኑ እህቶች አላችሁ። So ምንድን ነው ችግሩ ከመከሰቱ በፊት እንስራ ሲባል ሀሳብ ለመስጠት እንኳን እንትን አይደላችሁ። ስለዚህ ምንድን ነው ምልሽ አሁንም እህታችንን እግዚአብሔር ይማራት። ልናደርግ የምንችለው ምንድን ነው የሚለው ነገር የዚህ ቤት የዛሬ አጀንዳና ጉዳይ ስላልሆነ ነገ live ስገባ ነይና ትላንት ሀሳብ የነገርኩ ነው በይ፣ ከነ መፍትሄው እናወራበታለን ፕሮግራም ይዘን ማለት ነው። እና ሀሳብሽን ሰምቼሻለሁ። ያው ሁሉንም ነገር አብጠርጥረን ስለምንሰራ እንደዛ እናደርጋለን። ስለዚህ እስርም ካለሽ ነገ live ስገባ ነይ። So ወደ ጉዳያችን ስንገባ እና እኔም ሀሳቤን ለመስጠት ያው ምንድን ነው እሱ ስናጠቃልለው እኔ ለምሳሌ እንትን ስንል ይውላቸው አብዛኞቹ ሰዎች ወይም እህቶች ወንድሞች ደህና ስንሆን ከኛ በላይ ቆንጆ አድርጎ ቪዲዮ የሚሰራ ሰው የለም። ዘንጠንም ተሽቀርቅረንም እንትን ለማለትም ማንገባበት ቦታ የለም። በቃ ሰላም ስንሆን የአረብ ሀገር እህቶቼ በቃ everywhere እነሱ አሉ። በቃ ምንም የሚጎዱ ማይመስላቸው ልጆች ማለት ነው። የማይሆን ነገር ብለዋችሁ እንኳን ነገ ደግሞ ሲወድቁ በቃ ከማንም በላይ የሚያሳዝኑ ሆነው የሚመጡ ልጆች አሉ። በእናንተው ላይ mood ይዘዋል። በጣም እዚህ አሁን ይህንን ነገር የሚከፋው ነገር አረብ ሀገር ሲያነሱም ሲጥሉም አንዴ መሆኑ ነው። በቃ ዛሬ ኒሻን ጭነው ለላችሁ ከሰዓት ጠዋት ያመሰገኗችሁ ከሰዓት በአናታችሁ ሊተክሏችሁ እንደሚችሉ ማወቅ መቻል አለባችሁ። ፈጽሞ እኔ አረብ ሀገር ላይ ባሉ እህት ወንድሞች መተማመን ያቆምኩትኝ። ፈጽሞ አረብ ሀገር ያሉትን እህት ወንድሞች አስቦ የሆነ ነገር ለመስራት መዘጋጀት ማለት በጣም ከባድና ከባድ ነው። የገባቸው ሰዎች ደግሞ የነፍሳቸውን ዋጋ የሚሰጡ ደግሞ እዛው ታገኛላችሁ። በቃ ልንገራችሁ፣ እኔ አሁን ይህንን እገዛ እርዳታ ምናምን እንትን ሆኖ አይደለም፣